በጌታ በኢየሱስ ክርስቶስ ስም በራእይ መጽሐፍ ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ያነባለሁ። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗ እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲህ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህም ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው ወንድሞች ከሳሽ ተጥሏልና። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምድሩ ሁሉ ደስ ይበላችሁ፣ ለምድር ለባህር ወየውላችሁ፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችለት ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱን በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላው አፈሰሰ። ምድሪቱንም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህርም አሸዋ ላይ ቆመ። ከፍ እናድርግ መጽሐፋችንን። እኔ ምለውን ከኔ ጋር እንላለን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በአዲስ ኪዳን ካህናት ቤተክርስቲያንና በማርሲል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እየተከታተላችሁ ያላችሁ የራእይ መጽሐፍ ጥናታችን ቀጥሎ በ12ኛው ምዕራፍ ላይ ደርሷል። የራእይ መጽሐፍ ምዕራፍ 12 ጀምሮ እስከ 14 ያለው ዋነኛው የራእይ መጽሐፍ ቁልፍ ምዕራፍ ተብለው የሚጠሩ ናቸው። በተለይም ደግሞ 12ኛው ምዕራፍ የአጠቃላዩ የራእይ መጽሐፍ ቁልፍ የሚባለው ምዕራፍ ነው። 12ኛው፣ 13ኛውና 14ኛው ምዕራፍ ደግሞ በተጨማሪነት የምልክቶች ምዕራፍ የሚባሉ ናቸው። ከሌሎቹ ምዕራፎች በተለየ መልኩ በ12ኛው፣ በ13ኛውና በ14ኛው ምዕራፍ ላይ ብዙ ምልክቶችን እንመለከታለን። ወዳጆቼ የራእይ መጽሐፍ ምዕራፍ 12 የመዝጊያና የመግቢያ ምዕራፍ በመባልም ሊጠራ የሚችል ምዕራፍ ነው። የመዝጊያ ስንል ከዚህ በፊት የተመለከትናቸው የሰባቱ መለከቶች ማጠናቀቂያ ሲሆን የመግቢያ ብለን ስንል ደግሞ ከዚህ ቀጥሎ የሚመጡ የሰባቱ ቁጣዎችን መጀመሪያ እንደሆነ እንመለከታለን። ስለዚህ ትዝ ካላችሁ ሶስት አይነት ፍርዶች አሉ። የመጀመሪያው ፍርድ የማህተብ ፍርድ ነው። ሁለተኛው የመለከት ፍርድ ነው። ሶስተኛው የጽዋ ፍርድ ነው። ከሰባተኛው የማህተብ ፍርድ የሚወጡ ሰባት የመለከት ፍርዶች አሉ። ከሰባተኛው የመለከት ፍርድ የሚወጣ ደግሞ ሰባት የጽዋ ፍርድ እንደነበር ተነጋግረናል። ስለዚህ ይሄ 12ኛው ምዕራፍ የመግቢያና የመዝጊያ ምዕራፍ ነው። የመዝጊያ ምዕራፍ ብለን ስንል ከዚህ በፊት የተመለከትናቸው ሰባተኛው መልአክ ሰባተኛው መለከት ሲነፋው ስለሆነው ነገር ባለፈው ሳምንት ተነጋግረናል። ከዚህ አንጻር ይሄ ምዕራፍ የሰባቱን የመለከት ማጠናቀቂያ ምዕራፍ ሲሆን የቀጣዮቹ የሰባቱ ጽዋዎች መጀመሪያ የሆነ ምዕራፍ ነው። ማስታወስ የሚገባችሁ 12ኛው ምዕራፍ ማጥናት ስትጀምሩ በጣም ልትገነዘቡት የሚገባ ነገር ቢኖር ምንድን ነው? 11ኛው ምዕራፍ ሊጠናቀቅ ሲል የቃል ኪዳኑ ታቦት ታየ ብሎ ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 11 ላይ ጽፎልናል። የቃል ኪዳን ታቦቱ መታየት ሁለት ነገሮችን ያመለክታል። አንደኛው እግዚአብሔር እስራኤልን እንደማይረሳ፣ ሁለተኛው ደግሞ ለአብርሃም የገባውን ተስፋ እግዚአብሔር እንደሚፈጽም የሚያሳይ ነው። በዚህ በ11ኛው ምዕራፍ ላይ ተከፈተ ይልና መጋረጃ ግን አልነበረውም ካለ በኋላ የቃል ኪዳኑ ታቦት ታየ ይላል። ስለዚህ ይሄ ታቦት የሚነግራችሁ አንድ ነገር አለ። አንደኛ እግዚአብሔር እስራኤልን እንደማይረሳ፣ ሁለተኛ ደግሞ ለአብርሃም የገባውን ተስፋ እንደማያጥፍ እንደሚፈጽም አመላካች እንደሆነ ትመለከታላችሁ ወዳጆቼ። ስለዚህ ይሄ 11ኛው ምዕራፍ መጨረሻ ላይ የቃል ኪዳኑ ታቦት መታየት ለ12ኛው ምዕራፍ ፍንጭ ሰጪ እንደሆነ እንድትገነዘቡ ስለምፈልግ ነው። በተለይም ደግሞ የምታጠኑ ሰዎች የራእይ መጽሐፍ ምዕራፍ 12 ዓላማ ሶስት ነው። ዘንዶ ጌታ ኢየሱስ እንደተወለደ ከሰማበት ጊዜ ጀምሮ በአይሁድ ሕዝብ ላይ ያመጣውን መከራ ማሳየት ነው። ሁለተኛው ደግሞ በዛን ዘመን የነበሩ አይሁዳውያን ወይም ደግሞ ክርስቲያኖች፣ በተለይም ክርስቲያኖች በእምነታቸው እንዲጸኑ ማስቻል ነው። ወዳጆቼ፣ በመጨረሻም ሰይጣን ድል የሚነሳባቸውን መንገዶች ማሳየት ነው። ስለዚህ ይሄን መጽሐፍ ይሄን ምዕራፍ ስንጨርስ፣ 12ኛው ምዕራፍ ስንጨርስ ሶስት ነገሮችን ተመልክተን ነው የምንጨርሰው ማለት ነው። ይሄ ምዕራፍ በነገራችን ላይ ሁለት ምልክቶችንና አንድ ጦርነትን ከጦርነቱ ዓላማና ከጦርነቱ ውጤት ጋር አብሮ ያሳየናል። በጣም የሚገርም ነው። ቅድም እንደነገርኳችሁ ከዚህ ምዕራፍ በኋላ ሰባት የጽዋ ፍርዶችን እንመለከታለን። ከዚህ ምዕራፍ ጀምሮ በቀጣይነት ሰባት ጣልቃ ገብ ጉዳዮችንም እናያለን። ሰባት ምልክቶችን እናያለን። ከዚህ ቀጥሎ ትዝ ካላችሁ ስንጀምር አንድ ነገር ብለናል። 12ኛው ምዕራፍ፣ 13ኛው ምዕራፍ፣ 14ኛው ምዕራፍ የምልክቶች ምዕራፍ ተብለው የሚታወቁ ናቸው። ከሌሎቹ ምዕራፎች ሁሉ በተለየ መልኩ በእነዚህ ምዕራፎች ውስጥ በጣም ብዙ ምልክቶች ይታያሉ። ስለዚህ ከዚህ ምዕራፍ በኋላ ሰባት ጽዋዎችን ትመለከታላችሁ። ሰባት ጣልቃ ገብ ጉዳዮችን ትመለከታላችሁ። ትዝ ካላችሁ በስድስተኛውና በሰባተኛው መለከት መካከል ጣልቃ የገባ የእረፍትና የመሸጋገሪያ መገለጦችን ወይም ራእዮችን እያጠናን የመጣ ነው። ስለዚህ ከዚህ አንጻር የምትመለከቱት በዚህ በራእይ መጽሐፍ ምዕራፍ 12 ላይ የምታዩት ከሰባቱ ምልክቶች መካከል ሁለቱን በዚህ በራእይ መጽሐፍ ምዕራፍ 12 ላይ የምትመለከቷቸው ይሆናል። ስለዚህ የምታጠኑ ሰዎች ከኔ ጋር ራእይ መጽሐፍ ምዕራፍ 12 ሁለት ምልክቶችና አንድ ጦርነት፣ የጦርነቱን ዓላማና የጦርነቱን ውጤት ያሳየናል። የሚገርም ነው። ይሄ እኛ ክርስቲያኖች የምንመለከተው ነገር አለ እና በዚህ ውስጥ ደግሞ ስንመለከት ለዚህ ምዕራፍ የሰጠሁት ርዕስ አለ። ቀጥለን እናያለን። እሺ፣ 12ኛው ምዕራፍ ሲጀምር እንደዚህ ብሎ ነው የሚጀምረው። ታላቅ ምልክት በሰማይ ታየ ይላል። በሰማይ ታየ ብሎ ይጀምራል እና ታላቅ ምልክት በሰማይ ታየ ካለ በኋላ የሚለው ነገር ምንድን ነው? ቀጥሎ ልትወልድ ያለችን ለመውለድ የተቃረበችን ሴት ተመለከትኩኝ ብሎ ይናገራል። ይቺ ሴት ደግሞ ፀሐይን ለብሳ ጨረቃን ረግጣ 12 ከዋክብት ያለውን አክሊል ደፍታ ነበር ብሎ ይናገራል። ከዚህ ሐሳብ በመነሳት በጣም ብዙ ሰዎች ይቺ ሴት ማነች የሚል ጥያቄ ይጠይቃሉ። የመጀመሪያው የሚጠየቀው ጥያቄ ይሄ ነው። ይቺ ሴት ማነች? ፀሐይን የለበሰች፣ ጨረቃን የረገጠች፣ 12 ከዋክብቶች ያሉትን አክሊል የደፋች ሴት ማነች? እና ይሄ ደግሞ ልትወልድ የተቃረበች ሴት ነች ካለ በኋላ የሚወለደው ልጅ አሕዛብን በብረት በትር የሚገዛ እንደሆነ በዚህ በራእይ መጽሐፍ ምዕራፍ 12 ላይ ትመለከታላችሁ። Okay፣ ይህን መጽሐፍ እያጠናችሁ ስትሄዱ በቅድሚያ እንድትገነዘቡ የሚገባው ነገር ምንድን ነው? ዮሐንስ እያለ ያለው ምልክት ታየ ነው የሚለው። ምልክት ታየ ነው የሚለው። ምልክት ታየ ማለት ምልክት የሚሸከመው መልእክት ነው። ስለዚህ በሰማይ ታላቅ ምልክት ታየ። ምልክት ታየ ምን ማለት ነው? በምልክትና በ person መካከል ልዩነት አለ። በአጭር አማርኛ የትራፊክ ምልክት አይተሃል ማለት ትራፊክ አይተሃል ማለት አይደለም። አሁን 12ኛው ምዕራፍ ሲጀምር እንደዚህ ይላል፣ ታላቅ ምልክት በሰማይ ታየ ነው የሚለው። Person ታየ አይልም፣ ምልክት ታየ ነው የሚለው። ምልክት ካለ ደግሞ መልእክት አለ ብላችሁ እንድጽፉ እፈልጋለሁ። ምልክት ካለ መልእክት አለ። ምክንያቱም አንድ ምልክት የሚቆመው መልእክት ለማስተላለፍ ነው። ለምሳሌ ወደዚህ ቤተ ክርስቲያን ልትመጡ ስትሉ እዚህ መግቢያው ጋር ምልክት አለ። ከ10 ሰዓት በኋላ መግባት አትችልም የሚል ምልክት አለ። ምልክት አለ። ስለዚህ ምልክቱ መልእክት ነው የሚያስተላልፈው። ለማ? ለሹፌሩ። ይሄ መልእክት የሚመለከተው አለ፣ የማይመለከተው አለ። እግረኛውን አይመለከተውም፣ ሹፌሩን ይመለከተዋል፣ መኪና የያዘውን ይመለከተዋል። So ዮሐንስ የሚለው እንደዚህ ነው። 12ኛው ምዕራፍ ላይ ታላቅ ምልክት በሰማይ ታየ። ከዛስ ልትወልድ የተቃረበችን ሴት ተመለከትኩኝ። ይህችን ሴት ስመለከታት ፀሐይን ለብሳለች፣ ጨረቃን ረግጣለች፣ 12 ከዋክብቶች ያሉትን አክሊል በራሷ ላይ ደፍታለች ብሎ ይናገራል። ወዳጆቼ፣ ይቺ ሴት ታዲያ ማን ነች የሚል ጥያቄ ሁላችንም እንደምንጠይቅ ተስፋ አደርጋለሁ። በነገራችን ላይ በመጽሐፍ ቅዱሳችን ውስጥ በሴት ጾታ የተጠቀሱ ብዙ አካላት አሉ። እሱ እንድጽፉ እፈልጋለሁ። አሁን ከምልክቱ ተነስተን ወደ መልእክቱ ለመምጣት ከፈለግን ምልክቱን በአግባቡ ለማብራራት መጽሐፍ ቅዱሳችን ውስጥ በሴት ጾታ የተጠቀሱ ብዙ አካላት እንዳሉ ማስታወስ ተገቢ ነው። የመጀመሪያው እስራኤል በሴት ጾታ ተጠቅሳ ታውቃለች። ኢየሩሳሌም በሴት ጾታ ተጠቅሳ ታውቃለች። የጽዮን ተራራ በራሱ በሴት ጾታ ተጠቅሶ ያውቃል። ማርያም በሴት ጾታ፣ ኤልዛቤል በሴት ጾታ፣ ቤተ ክርስቲያን በሴት ጾታ ተጠቅሶ ያውቃል። ስለዚህ በአጠቃላይ የመጽሐፍ ቅዱሳችን ክፍል ውስጥ ለምሳሌነት እንደው የተወሰነ ብንወስድ አንዱ የምንመለከተው ጉዳይ ይሄንን ነው። ተራራ በራሱ በሴት ጾታ ተጠቅሶ ያውቃል። እስራኤል ሀገር፣ ኢትዮጵያ ሀገሬ ወድሻለሁ አንቺ ብለ በሴት ጾታ ወድሃለሁ ኢትዮጵያ ሀገሬ አትልም። ወዳጆቼ፣ እቺን ሴት በተመለከተ የተለያየ ምልከታ ያላቸው ሰዎች አሉ፣ ሀሳብ አላቸው፣ ይናገራሉ። አንዳንዶቹ እቺ ሴት እስራኤል ነች ይላሉ፣ ሌሎች ቤተ ክርስቲያን ነች ይላሉ፣ ሌሎች ደግሞ ማርያም ነች እቺ ሴት ብለው ይናገራሉ። ሌሎች ደግሞ ቫቲካን ነች፣ ካቶሊክ ነች እቺ ሴት ብለው ይናገራሉ። እንደ ሜሪ ቤከር የምትባል ሴት ደግሞ በ1879 ዓመተ ምህረት እኔ ራሴ ነኝ ብላ ገላግላቸዋለች። አትጨነቁ፣ ቫቲካንም አይደለችም፣ እስራኤልም አይደለችም፣ ማርያምም አይደለችም፣ ቤተ ክርስቲያንም አይደለችም፣ እኔ ራሴ ነኝ ብላ ገላግላቸዋለች። Okay፣ የሚገርም ነው። እቺ ሴት ፀሐይን ለብሳለች። የሚገርም ነው። ደግሞ ጨረቃን ረግጣለች። ደግሞ 12ቱን ከዋክብት ያሉትን አክሊል ደፍታለች። እና እኔ ነኝ ብትልም አይፈረድባትም። የሚያጓጓ ክብር ነው ያላት። እሺ፣ ታዲያ እቺ ሴት ማን ነች የሚል ጥያቄ እንደምትጠይቁ ተስፋ አደርጋለሁ። በእርግጠኝነት እቺ ሴት ማርያም እንዳልሆነች በማስረጃ መጀመሪያ ላሳያችሁ እፈልጋለሁ። ማርያም አይደለችም ብለን ስንል እኛ ከማርያም ጋር ጠብ ይዘን አይደለም። ማርያም ብጽዕት ነች። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ነች። እንወዳታለን፣ እናከብራታለን። ልዩ ቦታ፣ ልዩ ፍቅር፣ ልዩ አክብሮት አለን ለማርያም። ነገር ግን መጽሐፍ ቅዱስ ደግሞ ያላለውን ነገር ለማለት አንገደድም። ስለዚህ የመጀመሪያው ነገር እንድታስቡ ፈልገው ምንድን ነው? ማርያም ነች ብለው ሲሉ ሰዎች ከመሬት ተነስተው አይደለም ማርያም ነች የሚሉት፣ ከዚህ ታሪክ ጋር ተመሳሳይነት ያላቸውን ሐሳቦች በማምጣት ነው። ትዝ ካላችሁ ጌታ ኢየሱስ ክርስቶስ እንደተወለደ ሄሮድስ ልጁን ይፈልገው እንደነበረ፣ ከዛም መልአኩ መጥቶ ለዮሴፍ እንደተናገረው ሄሮድስ ልጁን ይፈልገዋል፣ ስለዚህ እናቲቱንና ልጁን ይዘህ ወደ ግብፅ ሂድ እንዳለው፣ ስለዚህ በዚህ መጽሐፍ ላይ ራእይ መጽሐፍ ምዕራፍ 12 ላይ ስታነቡ ሴቲቱ ወደ 1260 ቀን በምድረ በዳ እንዲመግቧት እንደተወሰደች፣ ስለዚህ የማርያምን ወደ ግብፅ መሄድ ከዚች በራእይ መጽሐፍ ምዕራፍ 12 ላይ ካለችው ሴት ወደ ምድረ በዳ መሸሽ ጋር አመሳስለው ሄሮድስን ደግሞ ከዘንዶ ጋር፣ ምክንያቱም ዘንዶ ልትወልድ ባለው ሴት ፊት ቆመ እና ይሄንን ሊወለድ ያለውን ወንድ ልጅ ለመዋጥ ፈልጎ እንደቆመ መጽሐፉ ይናገራል። ስለዚህ ዘንዶውን ከሄሮድስ ጋር፣ ወደ ምድረ በዳ መሄዱን ከግብፅ ጋር በማዛመድ አይ ይቺ ሴት ማርያም ነች የሚሉ ሰዎች አሉ። Okay። ነገር ግን እንድታስተውሉ የምፈልገው አንድ ሀሳብ አለ። ማርያም ወደ ግብፅ ስትሄድ የሄደችበትን ሁኔታና በራእይ መጽሐፍ ምዕራፍ 12 ላይ ያለችው ሴት ወደ ምድረ በዳ ስትሄድ ያለችበት አካሄድ ፈጽሞ ሰማይና ምድር ያህል የተራራቀ ነው። እንዴት? ትዝ ካላችሁ ማርያም ወደ ግብፅ የሄደችው ከልጇ ከጌታችን ከኢየሱስ ክርስቶስና ከዮሴፍ ጋር ነው አብራ የሄደችው። በዚህ ቦታ ግን መጽሐፉን ስታነቡት የሚለው እንደዚህ ነው። ወንድ ልጅ ተወለደ ይልና ልጁም ወደ አባቱ አረገ ካለ በኋላ ወደ ምድረ በዳ የሄደችው ሴቷ ብቻዋን ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 2 እንደዚህ ይላል። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። አሁን ወደ ግብፅ የሄዱት እዚህ ቦታ ዮሴፍ፣ ሕፃኑና እናቱ ናቸው።
በራእይ መጽሐፍ ምዕራፍ 12 ላይ ግን ወደ ምድረ በዳ የሄደችው እናቲቱ ብቻዋን ነው እንጂ ሕፃኑማ እሷ ወደ ምድረ በዳ ከመሄዷ በፊት ወደ ሰማይ አድርጓል ይላል። ስለዚህ በዚህ ቦታ የሄደችው በራእይ መጽሐፍ ምዕራፍ 12 ላይ እናቲቱ ብቻ ነው ወደ ምድረ በዳ የሄደችው። በማቴዎስ ወንጌል መጽሐፍ ምዕራፍ 12 ላይ ግን ወደ ግብፅ የሄዱት ለሶስት ነው። ሙሉ ቤተሰቡ ነው ወደ ግብፅ የሄዱት። ስለዚህ ይሄ ለምሳሌነት፣ ለማጣቀሻነት ወይም የራእይ መጽሐፍ ምዕራፍ 12ን ለመክፈቻነት ማቴዎስ 2ን መጠቀም አትችልም። ማቴዎስ 2 ላይ እናቲቱም ልጁም እና ዮሴፍ ነው አንድ ላይ የሄዱት። ራእይ መጽሐፍ ምዕራፍ 12 ላይ ደግሞ የሄደው ሴቲቱ ብቻ ነች። አንድ እሱ። ሁለተኛ፣ በራእይ መጽሐፍ ምዕራፍ 12 ላይ የምትመለከቱት ታሪክ ወይም ደግሞ ራእይ መገለጥ በሰማይ የታየው ነገር ምንድን ነው? ሴቲቱ ወደ ምድረ በዳ እንድትሄድ የተፈለገበት ምክንያት በምድረ በዳ እንዲንከባከቧት ነው ይላል። ስለዚህ እነ ማርያም ወደ ግብፅ የሄዱበት purpose ና ሴቲቱ ወደ ምድረ በዳ የሄደችበት purpose ይለያያል። እነ ማርያም ወደ ግብፅ የሄዱት ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ ነው ይላል መጽሐፍ። በራእይ መጽሐፍ ምዕራፍ 12 ላይ ደግሞ ሴቲቱ ወደ ምድረ በዳ እንድትሄድ የተፈለገበት ምክንያት እንዲንከባከቧት፣ እንዲመግቧት ነው። የ purpose ልዩነት አለ። ማቴዎስ 2ን ጠቅሰህ ምዕራፍ 12ን መክፈት አትችልም። የዓላማ ልዩነት አለው። እሱ ብቻ አይደለም። እሱ ብቻ አይደለም። እንደዚህ ይላል፣ እስክነግርህ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑና እናቲቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ራእይ መጽሐፍ ምዕራፍ 12ን ከቁጥር 1 ጀምሮ እንደዚህ ይላል። ታላቅም ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይ ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። Okay። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለው ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። Okay። ሴቲቱም 1260 ቀን፣ ይሄ ስንት ነው? 42 ወር ወይም ደግሞ በዓመት ከቀየራችሁ 3 ዓመት ተኩል ማለት ነው። የመጨረሻው ሱባኤ አጋማሽ ነው ይሄ 1260 ቀን ባለፈው ስንማር ካያችሁ ማለት ነው። በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይ ሰልፍ ሆነ ይልና ቀጥሎ የዚህ መጽሐፍ መጨረሻ አካባቢ ስታነቡ እንደዚህ ይናገራል። እንዲመግቧት፣ እንዲንከባከቧት በኋላ ተመልሰን እናነበዋለን አለ ማለት ነው። ስለዚህ ማርያም አደለችም ብለን ስንል በምክንያት ነው። እሱ ብቻ አይደለም። ማርያም ነች የሚሉ ሰዎች ደግሞ የራእይ መጽሐፍ ምዕራፍ 12ን የመጨረሻ ክፍል በደንብ ያነበቡት አይመስለኝም። ምክንያቱም ዘንዶ ወደ ምድር ከተጣለ በኋላ ልጁን ማሸነፍ እንዳልቻለ ሲመለከት በሴቲቱና በተቀሩት ልጆቿ ላይ ባለ በሌለ ኃይሉ ጦርነት ይከፍታል። ስለዚህ ይቺን ሴት ማርያም ነች ብለህ ከተቀበልክ ማርያም ከኢየሱስ ውጭ ልጅ እንዳላት ለማመን ተገደህ ነው። 12ኛው ምዕራፍ መጨረሻው ላይ የተቀሩትን ልጆቿን፣ የሰማኝ ሰው ቃል፣ የተቀሩትን ልጆቿን ብሎ ይናገራል። ስለዚህ በሌላ አማርኛ ምን እያልከን ነው? ማርያም ሌላ ልጅ አላት ማለት ነው ከኢየሱስ ውጭ እያልከን ነው። Okay። ሌላው ምክንያት ደግሞ ማርያም ያልሆነችበት ምክንያት በዚህ መጽሐፍ ላይ ራእይ መጽሐፍ ምዕራፍ 12 ላይ ስትመለከቱ ልጁ ከመወለዱ በፊት ዘንዶ የሚወለደውን ልጅ ለመዋጥ ቆሞ ነበር ይላል። ሄሮድስ ግን የተንቀሳቀሰው ኢየሱስ ከተወለደ በኋላ ነው። ከተወለደ በኋላ። ሌላም ማርያም ያልሆነችበትን ምክንያት ላሳያችሁ እችላለሁ። ኢየሱስ ከተወለደ በኋላ ሄሮድስ ሲፈልግ የነበረው ልጁን ነው፣ እናቲቱን አይደለም ሲፈልግ የነበረው። ዘንዶ ግን በዚህ ምዕራፍ ላይ ልጁንም እናቲቱንም ሲያሳድዳቸው ትመለከታለህ። ስለዚህ በእነዚህ ሁሉ ምክንያቶች በዚህ ምዕራፍ ላይ የተጠቀሰችው ሴት ፀሐይን የለበሰች፣ ጨረቃን የረገጠች፣ ከዋክብትን ደግሞ በአክሊል የደፋች ማርያም አይደለችም። ማርያም አይደለችም። ስለዚህ ምናልባት ቶሎ ብዬ የተናገርኩባችሁ ቪዲዮውን እንደገና ብትመለከቱ ደስ ይለኛል። ዞሮ ዞሮ ግን እኛ መጽሐፉን አጥንተን ወደ ብርሃን መምጣት ነው እንጂ ዓላማችን መቃወም አይደለም። ዓላማችን ማንም የመቃወም ፕሮግራም የለንም። እኛ መዳን ነው የምንፈልገው። እኛ ህይወት ነው የምንፈልገው። እኛ ብርሃን ነው የምንፈልገው። ማንም በኪሳችን ደሞዝ አይቆርጥልንም። ወዳጄ፣ እኛ በዚህ ቃል ውስጥ ያለውን ብርሃን ነው የምንከተለው።
ይሄ ቃል የመጨረሻው ባለስልጣን የሆነ ቃል ነው። ምንም ደጋፊ ሳያስፈልገው የእግዚአብሔር ቃል ሉዓላዊ ነው ብለን እናምናለን። ይልቁኑ እንደውም ይገርማችኋል። ታዲያ ይቺ ሴት ማነች ብላችሁ ስታጠኑ መጽሐፍ ቅዱሳችን ከፀሐይ ከከዋክብትና ከጨረቃ ጋር በተገናኘ በብሉይ ኪዳን የሚገልጠው የሚጠቅሰው እስራኤልን እንደሆነ እንመለከታለን። እስራኤል እንደሆነ እንመለከታለን። በዚህ በኢሳይያስ መጽሐፍ ምዕራፍ 26 ከቁጥር 17 እስከ 18 የእግዚአብሔር ቃል ሲናገር እንደዚህ ይላል። የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅና በምጥ እንደምትጮህ አቤቱ እንዲሁ በፊትህ ሆነናል ይላል። እንደዚህ ልክ ራእይ መጽሐፍ ምዕራፍ 12 ላይ እንዳለው አይነት ገለጻ፣ እንዳለው አይነት ማብራሪያ ልክ ለእስራኤል መጽሐፍ ቅዱስ ልክ እንደዚህ ሲጠቀም እንመለከታለን። በኢሳይያስ መጽሐፍ 60 ከቁጥር 1 እስከ 3 ደግሞ ስንመለከት እንደዚህ ይላል። ብርሃንሽ መጥቷልና የእግዚአብሔርን ክብር ወጥቶልሻልና ተነሺ አብሪ። እነሆ ድቅድቅ ጨለማም አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ ብሎ ይሄን ለእስራኤል ይናገራል። በዘፍጥረት መጽሐፍ ምዕራፍ 37 ከቁጥር 9 እስከ 11 ላይ ደግሞ መጽሐፍ ቅዱስ አሁን ምንድን ነው እያየን ያለ ነው? በብሉይ ኪዳን ከፀሐይ ከከዋክብትና ከጨረቃ ጋር ማን ነው define፣ ማን ነው የተብራራው፣ ማን ነው የተጠቀሰው የሚለውን ነው እያየን ያለ ነው። Okay፣ ይቺ ሴት እስራኤል ነች ወይም ቤተ ክርስቲያን ነች ከማለታችን በፊት ወይም ማርያም ነች ከማለታችን በፊት በብሉይ ኪዳን ከፀሐይ ከጨረቃና ከከዋክብት ጋር አብሮ የተጠቀሰ ማን ነው እያልን እየፈለግን ያለ ነው። በዘፍጥረት መጽሐፍ ምዕራፍ 37 ከ9 እስከ 11 ደግሞ ስናነብ እንደዚህ ይላል። ደግሞም ሌላ ህልም አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር ብሎ ይሄንን ፀሐይን፣ ጨረቃን ከዛ 11 ከዋክብት ሲሰግዱልኝ አየሁ ብሎ ከእስራኤል ጋር አብሮ ይጠቅሰዋል ማለት ነው። ወዳጆቼ እሱ ብቻ አይደለም። እስራኤል በእርጉዝ ሴት ተመስላ በብሉይ ኪዳን ስትጠቀስ ደግሞ እንመለከታለን። በኤርምያስ መጽሐፍ ምዕራፍ 66 ከቁጥር 7 እስከ 9 እንደዚህ ይናገራል። ከእርጉዝ ሴት ጋር አሁን እቺ ሴት ማነች? እቺ ሴት ፀሐይ ለብሳለች። እቺ ሴት ጨረቃ ረግጣለች። እቺ ሴት 12 ከዋክብቶች ያሉት አክሊል ደፍታለች። Okay፣ ከዛስ ወንድ ልጅ ልትወልድ ደግሞ ስትጮህ ነበር ይላል ሲናገር። አጠገቧ ደግሞ ዘንዶ ቆሞ ነበር። ወንዱን ልጅ ሊውጥ ፈልጎ ቆሞ ነበር ነው ብሎ የሚናገረው። ስለዚህ እቺ ሴት ማነች ብለን ስንመለከት የሚወስደን ሐሳብ አለ። Okay፣ እስራኤል ባረገዘች ሴት ተመስላ ከዚህ በፊት ጠቅሳለች። ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች። ከቶ እንዲህ ያለን ነገር ማን ሰምቷል? እንዲህስ ያለ ነገር ማን አይቷል? በውኑ አገር በአንድ ቀን ታመጣለችን? ወይስ በአንድ ጊዜ ሕዝብ ይወለዳልን? ጽዮን እንዳማጠች ወዲያው ልጆቿን ወልዳለችና በውኑ ወደ መውለድ የማደርስ እኔ አላስወልድምን? ይላል እግዚአብሔር። የማስወልድስ ማኅፀንን እኔ እዘጋለሁን? ይላል አምላክሽ ብሎ እስራኤልን ካረገዘች ሴት ጋር አገናዝቦ ያቀርብልናል። በኤርምያስ መጽሐፍ ምዕራፍ 4 ቁጥር 31 ላይም እንደዚሁ እንመለከታለን። እንድታምጥም የበኩርናዋን እንደምትወልድ ሴት ድምፅ ሰምቻለሁና የጽዮን ሴት ልጅ ድምፅ በድካም ይሰልላል፣ እጆቿንም ትዘረጋለችና ተገድሎ ከሞቱ የተነሳ ነፍሴ ዝላለችና ወዮልኝ አለች። ይሄም ለእስራኤል የተጠቀሰ ነው። 13ኛው ምዕራፍ 21ኛው ቁጥርም ልክ እንደዚሁ ትመለከታላችሁ። ወዳጆችሽ እንዲሆኑ ያስተማርሻቸውን በራስሽ ላይ አለቆች ባደረጋቸው ጊዜ ምን ትያለሽ ይልና እንደ ወላድ ሴት ምጥ አይዝሽምን? ስለዚህ በመጽሐፍ ቅዱሳችን ውስጥ እስራኤል ካረገዘች ሴት ጋር አብራ ተገልጣለች ብለን ማለት እንችላለን። Okay፣ የሴቲቱ ጩኸት ከመከራና ከጭንቀት የተነሳ የሚጸለይ ጸሎትን ያመለክታል። ጻፉ። አሁን እንደዚህ ነው። እቺ ፀሐይን የለበሰች፣ ጨረቃን የረገጠች፣ 12 ከዋክብቶች ያሉትን አክሊል የደፋች ሴት በታላቅ ጩኸት ስትጮህ በዚህ በራእይ መጽሐፍ ምዕራፍ 12 ላይ ትመለከታላችሁ። እና እቺ ሴት የምትጮኸው ጩኸት ከታላቅ ጭንቀት የተነሳ፣ ደግሞ ልንገራችሁ አይደል? እዩኝ እኔን ቀና። አንድ ሴት አርግዛለች ማለት ትጮኻለች ማለት አይደለም። ሴት የምትጮኸው የመውለጃዋ ጊዜ ሲደርስ ነው። አሁን እዚህ ጋር ያለው ጩኸት ሊመጣ ያለ ጉዳይ ስላለ ነው። አቤት፣ የሴቲቱ ጩኸት ከጭንቀት የተነሳ የሚቀርብን ጸሎት ያመለክታል። ሴቲቱ ደግሞ የምትወልደው ወንድ ልጅ አሕዛብን በብረት በትር የሚገዛ ወንድ ልጅ ነው ይላል። በትር ስልጣን ነው፣ ብረት ብርታት ነው። ስለዚህ የሚወለደው ልጅ ያለውን ስልጣንና ያለውን ብርታት የሚያሳይ ሐሳብ ነው። ስለዚህ ይሄን መጽሐፍ የምታጠኑ ሰዎች በእርግጠኝነት እንድታውቁ የምፈልገው ነገር ምንድነው? በዚህ በራእይ መጽሐፍ ምዕራፍ 12 ላይ ቅድም በነገርኳችሁ ብዙ ምክንያቶች ምክንያት ራእይ መጽሐፍ ምዕራፍ 12 ላይ ያለችው ሴት ማርያም አይደለችም። ይልቁኑ መጽሐፍ ቅዱሳችን በአብዛኛው የሚናገረው ብዙ ሰዎች የሚያምኑት ኢየሩሳሌም ወይም እስራኤል እንደሆነች ነው። ከዛ ሲቀጥል ጥቂት ሰዎች ደግሞ ቤተ ክርስቲያን ነች ብለው የራሳቸውን ሐሳብ ያስቀምጣሉ። በነገራችን ላይ ስለዚህ ሴት ያለ ምልከታ የሚለያየው ስለ ቤተ ክርስቲያን ባላቸው ግንዛቤ መነሻ በማድረግ ነው። ምክንያቱም ቤተ ክርስቲያን ከታላቁ መከራ በፊት ትነጠቃለች፣ አይ በታላቁ መከራ ውስጥ ታልፋለች የሚል የተለያየ view ያላቸው ሰዎች ከታላቁ መከራ በፊት ትነጠቃለች የሚሉ እቺ ሴት ኢየሩሳሌም ወይም እስራኤል ነች ብለው ይላሉ። አይ ቤተ ክርስቲያን በመከራ ውስጥ ታልፋለች የሚሉ ደግሞ እቺ ሴት ቤተ ክርስቲያን ነች ብለው ይላሉ። ከዚህ ውጪ ግን ያለው ፈጽሞ አብሮ ሊያስኬድ የማይችል ሐሳብ እንደሆነ ትመለከታላችሁ። Okay፣ የመጀመሪያዎቹ ሶስት ቁጥሮችን ነው አሁን እየተመለከትን ያለ ነው። ታላቅ ምልክት በሰማይ ታየ፣ ልትወልድ ተቃርባ የነበረች ሴትም ደግሞ ተመለከተ። ይቺ ሴት ፀሐይን ለብሳለች፣ ጨረቃን ረግጣለች፣ 12 ከዋክብቶች ያሉትን አክሊል ደፍታለች። ከዛ ሲቀጥል ደግሞ ወንድ ልጅ ልትወልድ እንደነበረ፣ ይሄም ወንድ ልጅ በተመለከተ ደግሞ አሕዛብን በብረት በትር የሚገዛቸው እንደሆነ፣ ለመውለድ ስትል ደግሞ እንደ ጮኸች መጽሐፉ ይናገራል። ስለዚህ ጩኸቷ ከጭንቀት የተነሳ የሚደረግ ጸሎት ነው። የሚወለደው ወንድ ልጅ አሕዛብን በብረት በትር ይገዛል። ይሄ ወንድ ልጅ ጌታ ኢየሱስ ክርስቶስ ነው። ከዛ ሲቀጥል ደግሞ ብረት ማነው? በትር authority ስልጣን ነው። ብረት ብርታት ነው። ያለውን ብርታት ያለውን ገዢነት የሚናገር ሐሳብ ነው። ሁለተኛው ምልክት ብላችሁ ጻፉ። የመጀመሪያው ምልክት ይቺ ሴት ነች። ታላቅ ምልክት በሰማይ ታየ፣ ልትወልድ የተቃረበችን ሴት ተመለከተ የሚለው ሴቲቱ ነች። የመጀመሪያው ምልክት። ሁለተኛው ምልክት ደግሞ ቀዩ ዘንዶ ነው። ሁለተኛው ምልክት ቀዩ ዘንዶ ነው። በዚህ በራእይ መጽሐፍ ምዕራፍ 12 ላይ የምትመለከቱት የምዕራፉም መነሻ ርዕስ ያደረግነው ቀዩ ዘንዶ ነው። Okay፣ ሁለተኛው ምልክት። ምክንያቱም ራእይ መጽሐፍ ምዕራፍ 12 ምን ብሎ ይናገራል? እንደዚህ ይላል፣ ሌላም ምልክት በሰማይ ታየ ነው የሚለው። ስለዚህ ከሴቲቱ ቀጥሎ ያለ ሁለተኛው ምልክት ታየ ብሎ ይናገራል። እና ያ የታየው ምንድን ነው ካላችሁ እዩኝ እኔን ቀና። ይሄ ቀይ ዘንዶ ንጉሥ መሆን ፈልጎ የነበረ፣ በብሉይ ኪዳን ሌዋታን ተብሎ የሚጠራ፣ ሰባት ራሶችና 10 ቀንዶች ያሉት፣ ቁጥር 9 ላይ የጥንቱ እባብ ዲያብሎስ ሰይጣን ተብሎ የተጠቀሰው ነው። በነገራችን ላይ ሴቲቱ ልትወልድ ያለው አሕዛብን በብረት በትር የሚገዛ ንጉሥ ነው። ብርቱ ባለስልጣን ነው እና እሱን ሊውጥ ፈልጎ ነበር ማለት ምን ማለት ነው? ንጉሥ መሆን ፈልጎ ነበር። በሱ ቦታ position እንዲኖረው authority እንዲኖረው ፈልጎ ነበረ እና ይሄ በራእይ መጽሐፍ ምዕራፍ 12 ላይ ሁለተኛ ጊዜ ታየ የተባለው ምልክት ቀዩ ዘንዶ፣ የዘንዶ መልክ ደም አፍሳሽና ደም የተጠማ እንደሆነ የሚያሳይ ነው። ዘንዶ ቀይ ብሎ የሚገልጠው ምክንያቱም ቅድም ነግራችኋለሁ፣ ምልክት አብሮ ይዞት የሚመጣው መልእክት አለ። አሁንም ታየ የሚለው በሰማይ ምልክት ነው። የታየው ደግሞ ቀይ ዘንዶ ነው። ይሄ ዘንዶ ደግሞ ሊወለድ ያለው ወንድ ልጅ ሊውጥ ፈልጎ ባረገዘችው ሴት አጠገብ ቆሞ እንደነበረ ትመለከታላችሁ። So ይሄ ማን ነው ብላችሁ ስትጠይቁ ሰባት ራሶችና 10 ቀንዶች ያሉት በብሉይ ኪዳን ሌዋታን ተብሎ የሚጠራው፣ በዚህ በራእይ መጽሐፍ ቁጥር 9 ላይ ደግሞ የጥንቱ እባብ ሰይጣን ዲያብሎስ የተባለው ነው። ወዳጆቼ በራእይ መጽሐፍ ውስጥ ከ10 ጊዜ በላይ ሰይጣን በዘንዶ ተጠቅሶ ትመለከቱታላችሁ። እሺ፣ ሰባቱ ራሶች ምንድን ናቸው ብላችሁ ስትጠይቁ ሰይጣን በሙላት የሚገለጥባቸው ሰባቱ አህጉሮች ናቸው። ሰባቱ ቀንዶች ደግሞ ሰይጣን በሙላት የሚሰራባቸው 10ሩ መንግስታት ናቸው። ሰባቱ ራሶች ሰይጣን በሙላት የሚገለጥባቸው ሰባቱ አህጉሮች ናቸው። 10ሩ ቀንዶች ደግሞ ሰይጣን በሙላት የሚሰራባቸው 10ሩ መንግስታት ናቸው። ከስጋዊ ገዢዎችና መንግስታት ጀርባ የሰይጣን እጅ እንዳለ፣ የሰይጣን ስራ እንዳለ፣ የዚህ ዓለም ገዢ ተብሎ ሰይጣን እንደተጠቀሰ መጽሐፍ ቅዱሳችን ላይ ትመለከታላችሁ። ስለዚህ ሰባት ራሶች ሲል በሰባቱ አህጉሮች ላይ ሰይጣን በሙላት እንደሚገለጥ ያሳያል። ራሱን ይገልጣል። ሰው ፊቱን ሲሸፍን ራሱን እንደሚሸፍን፣ ራሱን ፊቱን ሲገልጥ ደግሞ ራሱን እንደሚገልጥ፣ ይሄ ዘንዶ ንጉሥ መሆን ፈልጎ የነበረው የብሉይ ኪዳኑ ሌዋታን በሰባቱ አህጉር ላይ በመጨረሻው ዘመን በሙላት ይገለጣል። በሙላት ይገለጣል። ከዛስ 10 ቀንዶች የሚለው ሐሳብ ደግሞ በሙላት የሚሰራባቸው 10ሩ መንግስታት ናቸው። ይሄንን ማስረጃ ከፈለጋችሁ በራእይ መጽሐፍ ምዕራፍ 17 ቁጥር 21 ላይ እንደዚህ ይናገራል። ያያቸውም 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ስለዚህ 10ሩ ቀንዶች 10 ነገስታት ናቸው። እነዚህ ነገስታት ሰይጣን በሙላት የሚሰራባቸው ናቸው። ወዳጆቼ ከስጋዊ መንግስታት ከስጋዊ ገዢዎች ጀርባ የሚሰራ የሰይጣን የአጋንንት ፕሮግራም እንዳለ ማወቅ አለባት። ያለ ምክንያት አይደለም። Transgender በሉት፣ የጾታ መቀየር በሉት፣ homosexuality በሉት፣ የፈለግ against to the kingdom of God ምድር እንድትንቀሳቀስ ሰይጣን drive የሚያደርጋቸው የአገር ገዢዎች አሉ። ገዢዎች አሉ። ገዢዎች አሉ። እና ምልክት ታየ አለ። 10 ቀንዶች ነበሩት አለ። ቁጥር 4 ላይ ደግሞ ስትመለከቱ የተጠቀሱ ከዋክብቶች አሉ። እነዚህ ከዋክብቶች ሰይጣን ወደ ምድር ሲወድቅ ይዟቸው የወደቀው መላእክት ናቸው። እሺ ወዳጆቼ፣ እና ሰይጣን ከሴቲቱ የሚወለደው ወንድ ልጅ ማሸነፍ ስላልቻለ በታላቅ ቁጣ በሴቲቱ ላይ ሲነሳ በራእይ መጽሐፍ ምዕራፍ 12 ላይ ትመለከታላችሁ። ቁጥር 5 እያነበባችሁ ቁጥር 5 ስለ ጌታ ኢየሱስ ክርስቶስ ከመወለዱ እስከ ዕርገቱ ያለውን ሐሳብ ይናገራል። የሚገርም ነው። ዮሐንስ እንዴት ባለ ጥበብ እንደሚያስቀምጠው። ቁጥር 5 ብቻውን ኢየሱስ ከመወለዱ እስከ ዕርገቱ ያለውን ይናገርና ቁጥር 6 ላይ ደግሞ ስትመለከቱ እንደዚህ ብሎ ይናገራል። ገና ወደፊት በሰባኛው ወይም በመጨረሻው ሱባኤ ስለሚፈጸመው ነገር ነው ቁጥር 6 የሚያወራው። ወዳጆች ይሄ ማለት ምን ማለት ነው ብላችሁ ለምትጠይቁኝ ሰዎች በጣም የሚገርም ነው። በቁጥር 5 እና በቁጥር 6 መካከል የሺህ ዓመታት ልዩነት አለ። የብዙ ዘመን ልዩነት አለ። በአንድ ምዕራፍና በአንድ ምዕራፍ መካከል፣ በአንድ ቁጥርና በአንድ ቁጥር መካከል የብዙ ዓመታት ልዩነት አለ። እንደውም በብሉይ ኪዳን ስታጠኑ የጌታን መወለድና ዳግም መምጣት ቀላቅለው ተንብየው ያውቃሉ። ስለዚህ ዮሐንስ ይህን ክፍል ሲያስቀምጥልን ቁጥር 5 ላይ ከጌታ ውልደት እስከ ዕርገቱ ያለውን ያስቀምጥና ቁጥር 6 ላይ ሲመጣ ገና ወደፊት በሰባኛው ወይም በመጨረሻው ሱባኤ ስለሚፈጸመው ነገር ያስቀምጥልናል። እና ሴቲቱ ወደ ምድረ በዳ ሄደች ይላል። ምድረ በዳ በመጽሐፍ ቅዱስ ምን ያመለክታል? ምጽፉ ሰዎች ፈተና ነው ያመለክተው። አሁን እንደዚህ ነው። ምዕራፉ የምልክት ምዕራፍ ነው። ስለዚህ ትምህርታችን ከምልክቱ እየተነሳን ወደ መልእክቱ የግዴታ እንደሚወስደን ትመለከታላችሁ። በመጨረሻው ዘመን ሰይጣን ከክርስቶስ ጋር ጦርነት ለመግጠም ያለ የሌለ ኃይሉን ሁሉ ይጠቀማል። ከዚህ በመቀጠል ደግሞ የምትመለከቱት በሰማይ ጦርነት እንደሆነ ታያላችሁ። ይሁን እኔን በሰማይ ጦርነት እንደሆነ ዮሐንስ ይናገራል። የጦርነቱንም ዓላማ የጦርነቱንም ውጤት ይነግረናል። የሚገርመው ጦርነቱ በሰማይ የተደረገው ጦርነት በሁለት አቻ ኃይሎች መካከል የተደረገ ጦርነት እንደሆነም ይነግረናል። በሰይጣንና በመላእክት መካከል እነዚህ ሁለት አቻ ኃይሎች ናቸው። ሰይጣን ወዳጆቼ ኢየሱስ ዳግመኛ ሲመጣ በአፉ ውስጥ ትንፋስ ያጠፋዋል እንጂ ሰይጣን ችሎ ከጌታ ጋር ጦርነት ለመግጠም አቅም የለውም፣ አቅም የለውም። እና ጌታ ዳግመኛ ሲመጣ በአፉ ውስጥ ትንፋስ ነው የሚያጠፋው ይሄን አውሬ። ከዛ በፊት ግን የሁለት አቻ ኃይሎች ጦርነት አላችሁ። ሰይጣን ዘንዶውና ሚካኤል መላእክቱ ተዋጉ ይላል። የዚህ ጦርነት ዋና ዓላማ በሰማይ ሰይጣን ስፍራ እንዳይኖረው ማድረግ ነው። አሁን ወደ ዋናው ሐሳብ እየመጣን በሰማይ ሰይጣን ስፍራ እንዳይኖረው ማድረግ ነው። ይሄ የሚያሳየው ደግሞ ምንድን ነው? የተወሰነ ጊዜ ያህል ሰይጣን በሰማይ ስፍራ ነበረው ማለት ነው። በኢዮብ መጽሐፍ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል። ከዕለታት አንድ ቀን እንደዚህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። ለሆነ ያህል ጊዜ ሰይጣን በሰማይ ስፍራ ነበረው እና የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣን በመካከላቸው መጥቶ ቆመ አለ። ዘካርያስ መጽሐፍ ምዕራፍ 3 ላይ እንደዚህ ይናገራል። እርሱም ታላቁ ካህን ኢያሱን በእግዚአብሔር ፊት በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙም ቆሞ ነበራል።
አያችሁ፣ ለሆነ ያህል ጊዜ ሰይጣን በሰማይ ስፍራ ነበረው። በአንደኛ ነገሥት መጽሐፍ ምዕራፍ 22 ቁጥር 21 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ መንፈስም ወጣ በእግዚአብሔር ፊት ቆመ፣ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያቶቹ አፍ ሐሰተኛ መንፈስ እሆናለሁ አለ። አያችሁ፣ በተለያዩ ምዕራፎች እንዳሳየኋችሁ ሰይጣን በሰማይ ተወሰነ ጊዜ ያህል ስፍራ ነበረው። So ሚካኤልና መልአኩ ከዘንዶ ጋር የተዋጉበት ምክንያት ድጋሚ በሰማይ ስፍራ እንዳይኖረው ሰልፍ ይገጥማሉ። ከዛስ መጽሐፉ ሲናገር እንደዚህ ይላል፣ ታላቁ ዘንዶ የጥንቱ እባብ ሰይጣን ወደ ምድር ተጣለ ይላል። ከዛ እንደዚህ በሰማይ ያሉ ቅዱሳን ታላቅ ደስታ ደስ አላቸው ብሎ ይናገራል። እንደውም መጽሐፍ ሲናገር እንደዚህ ይላል፣ የወንድሞች ከሳሽ አለ፣ የወንድሞች ከሳሽ ይከሳቸው የነበረ ተጣላል። መላእክቱ fight ያደርጉታል። ዛሬ ማታ እጸልይላችኋለሁ። ይሄ ከሳሽ ከህይወታችሁ ላይ ይመታል፣ በኢየሱስም ይመታል። በደምብ ጩሁና አሜን በሉ። ይገርምሃል፣ በሰማይ ደስታ ይሆናል ለመሰለ ከዚህ ሁኔታ በፊት ቤተ ክርስቲያን ስለምትነጠቅ በጉ ብርሃን ሆና የእነዚህ የሚካኤልንና የዘንዶን ጦርነት ቅዱሳን ከሰማይ ሆነው live ይከታተላሉ። በምድር ሳሉ የሚያስጨንቃቸው አውሬ እነ ሚካኤልና መላእክቱ ወደ ምድር ለመጨረሻ ጊዜ ይጥሉታል። በደንብ አድርጋችሁ አሜን በሉ።
ከዛ ቀጥሎ ስታነቡ እንደዚህ ነው የሚለው መጽሐፉ፣ እንደዚህ ነው የሚለው፣
ድሮም ቢሆን እስከ ሞት ድረስ ሕይወታቸውን ባለመሰሰት ከምስክርነታቸውና ከበጉ ደም የተነሳ ድል ነስተውት ነበር። እነዚህ ቅዱሳን አንድም ምድር ላይ ድል የነሱትን ሰማይ ከሄዱ በኋላ መላእክቶች ደግሞ ድል ሲነሱት አይተው
የሰማኝ ሰው ካለ፣ የሰማኝ ሰው ካለ፣ ይሄ ንጉሥ መሆን ፈልጎ የነበረ ሌዋታን እባብ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት ከሚካኤል ጋር ይዋጋል፣ ከመላእክቱ ጋር ይዋጋል። ከዛስ ወደ ምድር ለመጨረሻ ጊዜ፣
ለመጨረሻ ጊዜ በሰማይ ስፍራ ላይ ኖረው። ወይኔ እስቲ በደንብ አድርገህ አሜን በል። የወንድሞች ከሳሽ ተጣለ አለ መጽሐፍ። ዛሬ ልባርካችሁ፣ ዛሬ ልጸልይላችሁ። በዚህ የቃል መንፈስ ላይ ሆኜ ጸለይኩላችሁ። የሚከሳችሁ በኢየሱስም ከእግራችሁ በታች ይወድቃል። የሚከተላችሁ ይወድቃል።
ከቁጥር 13 እስከ 17 ድረስ ደግሞ ይገርማችኋል። ይሁኝ እኔን
ሰይጣን የተወለደውን ወንድ ልጅ ማሸነፍ ሲያቅተው ባለ በሌለ ኃይሉ በሴቲቱና በቀሩት ልጆቿ ላይ ጦርነት ያውጃል፣ ይቆጣል። ከዛስ ከአፉ ውሃ ይተፋል፣
ውሃ ይተፋል። ጌታ ኢየሱስ በማቴዎስ ወንጌል መጽሐፍ ላይ እንደዚህ ያለ ለአይሁዳውያን ደስታችሁ በክረምት እንዳይሆን ጸልዩ አላቸው። የሰማኝ ሰው ካለ፣ የሰማኝ ሰው ካለ ደስታችሁ በክረምት እንዳይሆን ጸልዩ አላቸው። ምን ማለት ነው? ያ በመጨረሻው ዘመን ሰይጣን አውሬው የመጨረሻ ወደ ምድር ከተጣለ በኋላ ባለ በሌለ ኃይሉ እንደዚህ ነው የሚያደርገው። እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰው ስፍራ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ ይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወየውላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ አላቸው። ምን ማለት ነው? Specifically
ይሄ መከራ ለአይሁዳውያን የሆነ መከራ እንደሆነ ራእይ መጽሐፍ ምዕራፍ 12 ላይ ይገርማቸዋል። ይሁኝ እኔ ይሁኝ እኔ ይሁኝ እኔ ሴቲቱን ወንድ ልጁን የተወለደውን ወንድ ልጅ ማሸነፍ ስላልቻለ በቁጣ እናቲቱንና የቀሩትን ልጆቿን ለማጥፋት፣ ምን ማለት ነው? በዛ ዘመን ስሙን ለጠበቁ፣ እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያምኑ ልጆች ቅሬታዎች በእነሱ ላይ አደገኛ ታላቅ ሰልፍ ያስነሳል
አውሬው። እና እንደዚህ አለ፣ ሴቲቱ የንስር ክንፍ ተሰጣት ወደ ምድረ በዳ እንድትሸሻል። ይሄ መለኮታዊ ጣልቃ ገብነት ነው። መለኮታዊ ጣልቃ ሊያጠፋት አውሬው። ከዛ ምድር ሁሉ ተባበረቻት። እኔ ባካችሁ ዛሬ ልባረካችሁ ፈልጋለሁ።
ምድር ሁሉ ተባበረቻት። ዘንድሮ ምድር ሁሉ ይተባበራችሁ፣ ግዑዙ ነገር ይተባበራችሁ። በኢየሱስም ልባርካችሁ። ሕይወት የሌለው ነገር ለእናንተ ለድላችሁ ይሰራላችኋል። በኢየሱስም ይሰራላችኋል። ሁለት ክንፍ ተሰጣት አለ መጽሐፍ።
መለኮታዊ ጣልቃ ገብነት ነው brother፣ መለኮታዊ ጣልቃ ገብነት ነው።
በታላቅ ሁኔታ በበቀል ሲከተላት ሰማይ ጣልቃ ገባ።
ዛሬ እጸልይላችኋለሁ።
ዛሬ በዚህ ቃል መንፈስ ላይ ሆነን፣ ይሄ መጽሐፍ የትንቢት መጽሐፍ ነው። በዚህ የትንቢት መጽሐፍ ባርካችኋል። ሊጎዳችሁ ካለ ከየትኛውም ጥፋት የሚከልል መለኮታዊ ጣልቃ ገብነት ይሆንላችሁ። በእናንተና በተወረወረው ቀስታችሁ መካከል እግዚአብሔር ጣልቃ ይገባል።
በትያጥሮን፣ በሎዶቅያ፣ በሰምርኔስ፣ በፊላደልፊያ፣ በተለያዩ አብያተ ክርስቲያናት ያሉ አማኞች በክርስትና ምክንያት ተሰደው ግማሹ ያልበላ አንበሳ ሲበላው፣ በዘይት ሲቀቀል፣ ተዘቅዝቆ በሳት ሲቃጠል፣ በመጋዝ ሲሰነጠቅ፣ ቄሳር የወደደውን እያዳነ የጠላውን እየገደለ ጠዋት መሽቶ ሲነጋ ሞታቸውን ለሚጠብቁ እነዚህ አማኝ ክርስቲያኖች እንደኔና እንደናንተ በቆንጆ ወንበርና ጥሩ sound system ላይ ወይም protected በተደረገ የ government system ሳይሆን attack በሚያደርጋቸው መንግስት ላይ መሽቶ ሲነጋ ሞታቸውን የሚጠብቁ እነዚህ አማኞች በራእይ መጽሐፍ ምዕራፍ 12 ላይ አንድ የምስራች ይሰማሉ። ያ የጥንቱ እባብ ይከሳቸው የነበረ፣ ሊገላቸው የሚፈልግ፣ የሚያሰቃያቸው፣ ሲያሳድዳቸው የነበረ፣ ንጉሥ መሆን ፈልጎ የነበረ፣ የሚፈልግ ግን የማይገባው፣ የኔ ጌታ የሚገባው እንጂ የሚፈልግ አይደለም። ክብር የሚገባው ነው የኔ ጌታ። እሱ ግን ክብር የሚፈልግ ነው። ለዚህ ነው ክብር ለሚፈልጉ ክብር የማንሰጠው። ክብር የምንሰጠው ክብር ለሚገባው ብቻ ነው። ክብር ለሚገባው ብቻ ነው። ጭብጨባ፣ ስግደት፣ ጩኸት፣ ውጠት ክብር ለሚገባው ብቻ ብቻ ነው። ለሚገባው ብቻ ነው ክብር። ወዳጆች፣ ከማናቸውም ጋር በዘር በሃይማኖት አንገናኝ፣ ጠብም ጥላቻም የለንም ወዳጆቼ። መንበርከክ ያቃተን ጠልተናቸው አይደለም፣ መስገድ ያቃተን ጠልተናቸው አይደለም። ክብር የሚገባው አንድ ብቻ ስለሆነ ለእኛ ደግሞ የምናካፍለው ትርፍ ክብር የለንም። ክብሩን ሁሉ ጠቅልለን ለአምላካችን ሰጥተናል። ክብር በሰማይ፣ ክብር በምድር፣ ከምድር በታች፣ በፍጥረታት ሁሉ መካከል ለታረደው በግ ለኢየሱስ ይሁንለት። ማኅተቡን ለፈታ፣ ማኅተቡን ለፈታ፣ ሞትን ድል ላደረገ፣ ሲኦልን ለረታ ለእሱ ክብር ይሁንለት።
Let me tell you, by default የሚፈራ ሰይጣን የለም brother፣ የተሸነፈ ሰይጣን እንጂ። እንድትፈሩት ሆን ተብሎ የተሳለባችሁ ሰይጣን እንጂ የተሸነፈ ሰይጣን ነው ያለው። ለምንድን ነው ይሄን የምነግራችሁ? ላበረታታችሁ አይደለም፣ ሀቅ ስለሆነ ነው። እና እነዚህ ሰዎች ሰይጣን በመጨረሻ እንዴት ድል እንደሚነሳ በሰማይ ስፍራ እንዳይኖረው አድርገው ሚካኤልና መልአኩ ተዋግተው ወደ ምድር ይጥሉታል። Let me tell you፣ ልክ ወደ ምድር ሲጥሉት በሰማይ ይላል ታላቅ ደስታ ሆነ ይላል። በምድር ደግሞ ዋይ ዋይ ለመሰለ ወንድ ልጅ የተወለደው ወንድ ልጅ ማሸነፍ አቅቶት ወደ ምድር ሲጣል በታላቅ ቁጣ በምድር ላይ ያሉትን መከራ ሊያመጣባቸው ሰልፍና ጦርነት ሊያስነሳባቸው ነው የመጣው። ይገርማል። ከዛ በፊት ግን እግዚአብሔር የእሱ የሆኑትን ሰብስቦ ሰይጣን በሰማይ ስፍራ አጥቶ ወደ ምድር ሲወርድ ያኔ ቤተ ክርስቲያን እዚህ አትጠብቀውም። ቤተ ክርስቲያን ቀድማ በጉ ብርሃኗ ሆኖ በሰማይ ትሆናለች። የዛን ጊዜ ሰማይ እንደዚህ ታላቅ ደስታ። ከዛ እንደውም እንደዚህ ነው፣ እናንብበው please please፣ እሱ እናንብበው። ቁጭ በሉ አንዴ፣ እሱ እናንብበው አንዴ። ቁጥር 10 በኋላ ቁጥር 10 እንደዚህ ይላል። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችንን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። መቼ? አሁን መቼ? ይሄ አውሬ ይሄ ሰይጣን በሰማይ ስፍራ አጥቶ ወደ ምድር ከተወረወረ በኋላ ምን ሆነ? የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ከዛስ እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ነፍሳቸውን እስከ ሞት ድረስ አልወደዱም። ነፍሳቸውን እስከ ሞት ድረስ፣ እስከ መሰደብ አይደለም፣ እስከ መራብ አይደለም፣ እስከ መጠማት አይደለም። ስለ ኢየሱስ እስከ ሞት ድረስ ነፍሳቸውን አልወደዱም፣ አልሳሱም ለራሳቸው። ስለዚህ አለ ሰማይና በውስጡ የምታድሩ ሆይ፣ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ። ሰማይና በውስጡ የምታድሩ ሆይ ማለት ቤተ ክርስቲያን ደስ ይበልሽ፣ አማኞች ደስ ይበላችሁ።
ነፍሳችሁን ስለ ኢየሱስ ያልወደዳችሁ ደስ ይበላችሁ። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወየውላቸው። አጠገባችሁ ንኩትና እኛ ያኔ ምድር የለንም ሰማይ ነን በሉት፣ ንገሩት። ዓላማችሁ ምድር ለመቅረት ከሆነ I'm sorry፣ እኛ ግን በዛ ጊዜ በምድር የለንም በሰማይ ነን። ደስ ይበላችሁ፣ ደስ ይበላችሁ። ከዛስ ደስ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታም ወደምትመገብበት ወደ ስፍራ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። መለኮታዊ ጣልቃ ገብነት ተደረገላት። እባቡን ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላው አፈሰሰ። ደስታችሁ በክረምት እንዳይሆን ጸልዩ። ማቴዎስ ወንጌል። ምድሪቱም ሴቲቱን ረዳቻት። ምድሪቱም ሴቲቱን ረዳቻት። እኔ I believe ልጄ ሬዊን ስባርከው እንደዚህ እለዋለሁ፣ ይቺ ምድር ኃይሏን ትስጥ እለዋለሁ። በጌታ በኢየሱስ ስም እስከ ዛሬ ይቺ ምድር የተቃወመቻችሁ ከዚህ ቀን ጀምሮ ባርካችኋለሁ። ከዚህ ሰዓት ጀምሮ ምድር ትረዳችኋለች። ሕይወት የሌለው ነገር ይረዳችኋል። ሕይወት ያለው ነገር አይደለም፣ ሕይወት የሌለው ነገር ይረዳችኋል። ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ከዛስ ዘንዶም በሴቲቱ ላይ ተቆጣ። የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህርም አሸዋ ላይ ቆመ። አሁን አዲሱ ትርጉም የሚለው እንደዚህ ነው። ከሴቲቱ የተወለዱትን የቀሩትን ልጆች ሊዋጋቸው ሄደ ይላል። የሀገር ልጆች ቅዱሳን፣ ነፍሳችሁን እስከ ሞት ድረስ ያልወደዳችሁ፣ አንዳንዱ እስከ ድር ድረስ፣ እስከ መቀበሪያ እስከሆነ ድረስ ኢየሱስን በማለቱ ምክንያት የሰፈር ሰው ይጠላኛል ብሎ፣ ከድር እባረራለሁ ብሎ፣ መቀበሪያ ያጣለሁ ብሎ፣ ወይም ደግሞ የሆነ ነገር ይቀርብኛል ብሎ፣ እነዚህ እኮ ታውቃለህ ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት የሚለው ነፍሳቸውን እስከ ሞት ድረስ ያልወደዱ እናንተ በሰማይ ያላችሁ፣ በሰማይና በሰማይ ያላችሁ ነዋሪዎች ደስ ይበላችሁ። አሚን ነው። እንዲህ ባለው ሁኔታ ሰይጣን በሰማይ ስፍራ እንዳይኖረው ተደርጎ ይመታል። አሁን ራእይ መጽሐፍን ስታነቡ የምትጨነቁት ለምንድን ነው? ዛሬ መጥቶ የሚጠመጠምባቸው የፋርማሲ እባብ ይመስላችኋል። እንደሱ የሚባል ነገር የለም brother። መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔር ማተብ በግንባራቸው ላይ ያላቸው ይላል። እናንተ የክርስቶስ ደም በግንባራችሁ ላይ የታተመ ጥፋትና ሞት ያገኛችሁ ዘንድ ከቶ አይችልም። ያኔ ይኸውላችሁ እንኳን ክርስቲያን ሆንኩኝ ብላችሁ ትዘምራላችሁ። እንኳን በጌታ ሆንኩኝ ብላችሁ ራእይ መጽሐፍ ላይ አንኳኳለሁ አለ። ማንም ቢከፍትልኝ ይገባለሁ አለ። ከእሱ ጋር እራት እበላለሁ አለ። ምን ማለት ነው? አንተ ቤት በፈቃደኝነት በርን ከፍተህ ካስገባኸኝ፣ ወንበርን ስበህ እራት እንብላ ካልከኝ፣ አንተ ቤት የጀመርነው dinner እኔ ቤት ይቀጥላል። ደግሞ እወደዋለሁ። ደግሞ ስትመጣ ለጴጥሮስ፣ ለነ ዮሐንስ፣ ለነ ይሁዳና ለነ ጋድ፣ ለነ ዛብሎን ወንበር ሰጥቼ አንተ እዛ ጥግ ላይ ቁልጭ ቁልጭ እንድትል አይደለም ማድረግ። እሄዳለሁ፣ ስፍራን አዘጋጅልሃለሁ። ስትመጣ ከኔ ጋር ትበላለህ። የሰማኝ ሰው ካለ እኔ ይኸውልህ በጣም የተደሰትኩበት ሐሳብ ቢኖር ምን ያደርግልሃል? ሰማይ የሚያክል ነገር ድረስ ሄደህ በበጉ ፊት ቀርበህ ምን ያደርግልሃል? እዛኛው table ላይ ቁጭ ብለህ ጴጥሮስ ተጠግቶ ሲያወራው ቁልጭ ቁልጭ ብትል ምን ያደርግልሃል? ግን እንደሱ አይደለም፣ እንደሱ አይደለም ወዳጆቼ። መጽሐፍ በ11ኛው ምዕራፍ ትዝ ካላችሁ ለባሪያዎች ለታላላቆችና ለታናናሾች ለነቢያት ስምህን ለሚፈሩት ሁሉ ዋጋቸውን ትሰጥ ዘንድ ዘመን መጣ አለ። Celebrity በለው የፈለግከውን ምናምን በለው ታናሽ ሆነ ታላቅ ስሙን በሚፈሩት ሁሉ ላይ ዋጋቸውን ይሰጥ ዘንድ ትልቅ dinner ያዘጋጅላቸው። ደግሞ ይገርማል። እበለኝ dinner ኡን ለመካፈል ስትሄድ በበጉ ሰርግ ቀን ራት ለመብላት ስትገኝ በር ላይ ቆሞ የሚቀበልህ እማታቀው መልአክ ወይም ደግሞ እማያውቅ አንድ አስተናጋጅ አይደለም። ራሱ የታረደው በግ በር ላይ ቆሞ እንደዚህ ይላል፣ እናንተ የአባቴ ብሩካን ስፍራ ይሰጣችኋል ይላል።
ና እዚህ ጋር ተቀመጥ ብሎ ስፍራ ይሰጣቸው።